ጋሽ ግርማ አንዳንዴ ምንድን ነው ያሳዝኑኛል፣ አንዳንዴ ደግሞ ያናድዱኛል ማለት ነው። እውነት ለመናገር እንደ ጽናት ቢያስቡ ኖሮ፣ እንደ ጽናት ቢሆኑ ኖሮ እስካሁን የሆነ መፍትሄ ይመጣል ብዬ አስባለሁኝ። ጽናት በምታስበው መልኩ እሳቸውን ቢያስቡ ቤቱ ምንትኑም አያመልጣቸውም። የሆነ ዝላንዝልነት ይታይባቸዋልና ይቅርታ አድርጎልኝና ማለት ነው ጋሽ ግርማ ከሰማችሁኝ። አዎ ከመጀመሪያው ይሄ ከፊርማው ከውክልናውም ጀምሮ የሆነ ዝላንዝልነት ትንሽ እየመጣበት ወይም ደግሞ ይታይቦታል። ለምን እንደሆነ ባላቅም ማለት ነው። አንዳንዴ እርግጥ ያው እርስዎ ሚስት ነች፣ ሚስታቸው ምንም የምትደብቁት ነገር የለም። አንዳንድ እንደዚህ የንብረት ወይም ደግሞ የቁስ ነው ብለው የሚመጡ አጠገባቸው ሰዎች አሉና እነዛ ሰዎች እንግዲህ ያው ምግብ አይደሉም፣ ተቀምሶ አይታይም፣ ወይም ሽታ የላቸውም፣ በሽታቸው አይታዩም፣ ጣዕም የላቸውም። በህይወታችሁ ይመጣሉ። ህይወታችሁን ለማበላሸትም ወይም ደግሞ ከእናንተ ጋር ለመጓዝ ሊሆን ይችላሉ። እንደ ትዝታ አይነቱ ብር ወይም ደግሞ ሀብት ፈልገው የሚመጡ በአጭር ጊዜ እንደዚህ ህይወታችሁ ያጨልሟታል ማለት ነው። ስለዚህ አንዳንዴ ልጆች በሚያስቡ መልኩ ወላጆች አያስቡም። ለምን እንደሆነ አላቅም። የሆነ እንደ ቅድም እንደነገርኳቸው የሆነ ዝላንዝልነት ይበዛል ማለት ነው። እንግዲህ ትዝታ አሁን በጣም ደስተኛ ነች። ሁሉም ነገር የራሷ ማድረግ ትፈልጋለች። ባገኘችው መንገድ ተጠቅማ ያው ሁሉም ነገር እሳቸው ማፈናቀል ትፈልጋለች። አሁንም ዋና መጣቸውን ፍቺ ነው። ፍቺ ከፈጸሙ ደግሞ አላት ሁሉም በስሟ ለማዞር ነው። ስለዚህ ይሄ ነገር ደግሞ ነቅቷል፣ እሳቸውም ነቅቷል፣ ግን ጽናትም ነቅታለች ማለት ነው። ከዚህ ከቀጠሉ እንደዚህ በዚህ ንቃታችሁ ወይም ደግሞ እንደ ጽናት ጉብዝናዋ የምትሄድበት መፍትሄ ለማግኘት የምትፈልግበት እንትን በጣም እንትን ነውና ደስ ይላል። እሳቸውን በዛ ልክ ቢሄዱ ኖሮ ያው እንደነገርኳቸው የሆነ መፍትሄ ያገኛሉ ብዬ አስባለሁ። ሰላም ጤና ይስጥልኝ ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ጽናትን መጥቷል፣ እኛም መተናል ማለት ነው። እንግዲህ ጋሽ ግርማ ዛሬ እንግዲህ እንደዚህ ሰክረው እየተገዳገዱ መጥቷል ማለት ነው። እውነት ለመናገር ያው አሁን በዚህ ሁኔታ ላይ ያላቸው መጠጣትም አልነበረባቸውም፣ መስከርም አልነበረባቸውም። ያው እንግዲህ አንዳንዴ በማሰብ ይሁን ባለማሰብ ይገጥማል። ወይም ደግሞ ካላቸው ከስራው ጉጉት ወይም ደግሞ ይህቺን ልጅ በመጣበት ወይ በእርዳታ ብቻ የራሳቸውን ያሉበት አንኳላ አይተው ለመርዳት ፈልጎ ሊሆን ይችላል። ግን እሷ መጣችበት እንትን አላወቁም፣ አልገባቸውም፣ ሊገባቸውም አይችልም ሲጀመር ማለት ነው። አንዳንድ ሰው ሲያጠቃችሁ እንደ መልካም ሰው ሆኖ ነው የሚያጠቃችሁ። ለምሳሌ በትዝታ መውሰድ እንችላለን። ትዝታ መጣችሁ የትዳር ወይም ደግሞ የእንትን አይደለም። እውነት ለመናገር ያው የሀብት የቤት የምን ብላ ነው ገባችሁ። ያው በዛ በዝም ሆነ የተወሰነ መንገድ ሄዳለች። ሰዎቹ በህይወታችሁ ሲመጡ እንደዚህ ጥሩ ጓደኛ ወይም ጥሩ ሚስት ወይም ደግሞ ጥሩ ባል እንደዛ ሆኖ ነው የሚመጡት እና የጀርባቸው አይታወቅም ማለት ነው። ስለዚህ አሁን ይህን ሰውዬ እንግዲህ ይቺን አሁን መጣችሁ አዲሱ ይሄ ትዝታ የላከቻትን እንግዲህ እንደዛው መልካም ሰው ወይም ደግሞ እነሱም በአሁን ላይ ያሉበት ሁኔታ አይተው ለመርዳት ነው እና እንግዲህ ብለው ተቀብለው መጨረሻ እንደዚህ በነገራችን ላይ ሁሌም ይሰክራሉ፣ ሁሌም ይጠጣሉ ማለት ነው። በዚህ ሁኔታ ሆናቸው አሁን ባትጠጡስ ምን አለ? ሌላ ደግሞ እዚህ ጋር ያየሁት ነገር ጽናት ብቻዋን ነች የምትጨነቀው። ከእሷ ጋር አንድ ምርጥ ጓደኛ አለች። ማነች ብሌን ነች ማነች ብትበለው ምርጥ ልበላት ጊዜው ባራቅም ማለት ነው። እንደሷ ከጎኗ አንድ ሰው ቢኖር ኖሮ የሆነ ነገር ታደርሳለች ብዬ አስባለሁኝ። አባቷ ነበር፣ አባቷ ጠንካራ ነው በነገራችን ላይ ግን አንዳንዴ እንደዚህ ሲሰክር የመሆን አንዳንድ በስተትም ሆነ ከፊርማው ጀምሮ ወይም ደግሞ በዋነት አንዳንድ የዋህ ሰዎች አሉ አይደል? በዛ እንደዛ የሚሰሩ ይሄ ነገር እያጠቃው ይገኛልና እሱ አልገባውም። ሌላ የመጨረሻው ደግሞ ዛሬ ባየሁት ነገር የልጁ መጨነቅ ነው። ልጆች በዚህ እድሜያቸው እንደዚህ ማስጨነቅ ለምሳሌ ይሄ ድራማ ሊሆን ይችላል። ነገር ግን ይቺውን የወደ ኋላ ልጅ ምንድን ነው አሰብኩኝ እኔ ያው ስራ ነው በእርግጥ ያውቃል ትወና ስለሚችል ነው የገባው እዚህ ጋርና በዚህ በህፃናት አእምሮ ይሄን ሰራ ከኋላ ምንም እንትን አይልም ወይ እንጂ የሆነ ነገር ተሰማኝ። በእርግጥ አንዳንድ ወዳጆች ደግሞ አሉ ወላጆች እና ሁሌም ያው እኔ እንደምለው ወላጆች ምንም አይሆኑም ሲለያዩ። አንድ ባልና ሚስት ከተጋቡ ይወልዳሉ። ከዛ በኋላ ያለመግባባት ሊፈጠር ይችላል፣ መለያየት ሊፈጠር ይችላል። ልጆች በመሀል ካሉ እጅግ በጣም ከባድ ነውና አባታቸውም ሊለቁ አይፈልጉም፣ እናታቸውም ሊለቁ አይፈልጉም። በሁለቱ መሀል ይጨነቃሉ ማለት ነው። ስለዚህ እኔ የልጆቻችሁም ስትሉ ይሄን ጽናት የሚያስተምረው ይሄ ነውና ለምሳሌ አሁን ትዝታ ምን ልትሆን ነው? ለምሳሌ ጋሽ ግርማን ንብረቱን በዛም በዝም ሆነ ያው የወሰደችበት እንትን አግባብ ባይሆንም ያው በሙስናም ወይም ደግሞ በሀሰተኛ እንትንም ሸርም ተጠቅማ አስፈርማ ምንም ያው ወስዳለች። እሺ ከቤቱ ማስወጥታለች። ቤት ተከራይተው ይኖራሉ። እሷ ደስተኛ አለች። በአሁኑ በጊዜው ሙሉ ደስተኛ ባይሆኑ ያው ሙሉ ደስተኛ የምትሆነው ሲፈታትና ንብረቱ ሁሉም በስሟ ልታዞር ነው። አስባችሁታል? እሺ ከዛ በኋላ ልጁ በመሀል አለ። ልጁ በመሀል አለ። ልጁ ከቤተሰቦቹ መልቀቅ አይፈልግም። ከእሷን ጋር መሆን አይፈልግም። ከእነሱም ጋር የሚፈልገው አንድ ላይ መኖር ነው። እንደዚህ አሁን ይሄ ድራማ ብንለውም እንደዚህ አይነት እንትን አለ normal ማለት ነው። ስለዚህ በመሀል የሚጎዱት ህጻናቶች ናቸውና እኔ ይሄን ልጅ ስላለበት ስለሚተወን ምናልባት ያው ራሱ እኔ የሚሰማው ነገር ይኖራል ብዬ አስባለሁ። በቃ ስራ ነው ዝም ብለህ ስራ ምናምን ተባሉ ሆነ እንጂ የሆነ አኪዳ አባትም ያለው እናትም ሊኖረው ይችላል። በእናቱና በአባቱ ነገር ይሄን ፈጠር የእውነት ቢሆን ይሄ ነገር ራሱ ልጁ አያስብም ይሆናል እንዴ? ከኋላስ ምንድን ነው? የምር በዚህ ነገር ይማርበት ይሆን? እኔ እሱ ነው ማስቀምጠው። እንዴ አንቺ ድራማ ነው የምነካሽ ልትሉኝ ትችላላችሁ። ድራማ ነው ግን የሆነ በውስጡ ራሱ የሚወስደው ነገር አለ። እሺ መጨረሻውን እሱ ነው የሚያስታርቃቸው። እንግዲህ ፍቅሩን እንደሚያናግረው እንደሚያስታርቃቸው የጽናት ነግሯታል። ልጁ ምንም normal አይደለም። ጽናትም ትምህርቷን ለመልቀቅ ተገዳለች። ምክንያቱም አንዳንዴ ያው ትምህርትም ይሁን ምን አእምሯችሁ ዝግጁ ሲሆን ነው የዛን ነገር የምትማሩም የሆነ ነገር ከዚህ ሁሉም ነገር ተስተካክሎ ባይሆንም ነገር ግን እንደዚህ ከአቅማችሁ በላይ የሆነ ነገር እያለ ትምህርት ቤት ብትሄዱ ማንኛውም የምትወስድ ኮርስም ሊሆን ይችላል የምትወስዱ ነገር ቢኖር ያው አይሆንም። ለምን ከዚህ በኩል ሌላ ትልቅ ችግር አለና ያ ነው ተሰማት። ትምህርቷን ለማቋረጥ የተገደደችው አባቷ ጋር ለመሆን ወይም ደግሞ የአባቷን ጎን ለመቆም ነው። ይሄ ጥሩ ነው። አዎ ጥሩ ነው። ትምህርት ማይገባሽ ሲጀመር ብትሄጂ ማለት ነው። አንዴ አእምሮሽን ትምህርት ነገር ደግሞ ያው አእምሮ ሰብሰብ ማድረግ ይወዳል። እዛም እዚህም እዛም እዚህ ከሆነ የባሰ ያሳብዳልና ጽናት የወሰነችው ውሳኔ ትምህርቷ በማቋረጧ ቢያሳዝንም ነገር ግን ግዴታም ነው። ምክንያቱም የአባቷ እንትን እዚህ እያለ ትምህርት ቤት ሄዳ መምጣት ከባድ ነው። ሀታ መምጣቱ መሄዱ ትቶ ትምህርቱስ እንዴት ነው የምትቀበለው? እንዴት ነው አእምሯ የሚገባው? ይሄን አንዱ እንትን ነውና ትምህርቷን አቋርጣ አንድ እንትን ማለቷ የአባቷን እንትን አንድ ቦታ አድርጋ ወደ ትምህርቷ ልትመለስ ትችላለች ማለት ነው። ስለዚህ አሁን እኔ ብሩኬን እናቱና አባቱ ማስታረቅ ይፈልጋል። ያን ሰውዬ ደግሞ ፍቅሩ ብሩኬን ልጄ ማለት ይፈልጋል። አባቱ ፍቅሩ መሆኑን ማወቅ ይፈልጋል። ትዝታ ደግሞ እሷን አትፈልግም። ትንሽ ይቆይ፣ ሁሉም በጊዜው ነው። ቆይ ሰሞኑ ምንድን ነው አለው? አንቺ ነሽ ሁሉ እንትን ያልሽው እንደ አባትና እንደ እህት ወንድም ብለሽ ነው ያስለመድሽው አላት። እና ምን ብላ ልታስለምደው ፈለግ አንተ የሆነ ሰውዬ? እና ምን ልትለው ፈለግ? ቀልዳለህ እንዴ? እና መሆን በነበረበት እንደዛ ነው። ከኋላ ግን ተንከሲስ እናንተ ናችሁ መታችሁ ቤቱ ረበሻችሁት። ስለዚህ መጨረሻ የምር ብሩኬና ፍቅሩን ትዝታና ጋሽ ግርማ አስታርቀው ቤታቸው ያኖራል ይሁን? የልጁስ ሀሳብ ምን ይሁን? ልጁስ ምን ይሰማዋል? ከተሳካለት ምናልባት ደስ ሊለው ይችላል። ካልተሳካለት ግን ሲጀመር አይሳካለትም። ሴትዮዋ በጣም ኃይለኛ ስለነች የራሱ ጉዳይ ብላ ትታው ነው የምትሄደው ይመስለኛል። ግን እሷ ብትተወውም ደግሞ ፍቅሩ ደግሞ አይተውም። ምክንያቱም ልጁ ነው፣ አባቴ ሊለው ይፈልጋል። አባቱ እሱ መሆኑን ማወቅ ይፈልጋል። የዚህ ጉጉት ስላለበት ማለት ነው።
እና እስቲ የምናይ ይሆናል። ግን ትዝታ እንደዚህ እንዳቃጠልሻቸው መጨረሻ አንቺውም እንደሚቀጠል እርግጠኛ ነኝ ማለት ነው። የዛውን የምናይ ይሆናል። በተረፈ ያው ሰው ንብረት ለመውሰድ ሽኩክ ብላችሁ ገብታችሁ ወርሳችሁ ለመውጣት አትሞክሩ። ሰርታችሁ ለፍታችሁ ጥራችሁ አግኙ ነው ብለው። ሰላማችሁ ይብዛ። Bye bye።